እሰይ እልል በሉ ተገኘ መስቀሉ።
እንግዲህ ስለ ደመራ በዓል ወይንም ደግሞ ስለ መስቀል በዓል ስናስብ ፍቅር የተገለጠበት፣ ሰላም የተገለጸበት፣ ክፉዎች ይህንን የሕይወት መስቀል የደበቁበት፣ ነገር ግን መልካሞች ደግሞ ወይንም ደግሞ እንደ ንግሥት እሌኒ ያሉት ደግሞ መስቀልን ፈልገው አስሰው ሰላምን ለዓለም የሰጡበት፣ የሰላም ምልክት የሆነውን፣ የፍቅር ምልክት የሆነውን፣ የበጎነት ምልክት የሆነውን መስቀል ለሰው ልጆች ሁሉ ያበረከቱበት ዕለት ነው። ስለዚህ ይሄን ስናስብ የሰው ልጆች ሁሉ በፍቅር፣ በሰላም፣ በአንድነት፣ በህብረት መኖር እንዳለብን ያስተምረናል። ፍቅር እርሱ እግዚአብሔር ነው። ስለዚህ የእግዚአብሔር ልጆች ነን ካልን ደግሞ ሁል ጊዜ እግዚአብሔር እንድንዋደድ፣ እንድንፋቀር፣ በውስጣችን ፍጹም የሆነው ሰላም በመስቀሉ ያገኘነውን ሰላም እንድናከብር፣ ለሌሎች ደግሞ የመስቀሉን ሰላም ለሌሎች እንድንሰጥ። ስለዚህ ቅድስት ቤተ ክርስቲያን ይህን የመስቀል በዓል ስታከብር ወይም በአደባባይ ስታከብር የሰላም መገለጫ ስለሆነ ሁል ጊዜ ከሰላም ጋር እንድንኖር፣ ሁል ጊዜ መስቀሉን እያሰብን ለሌሎች የምንሰጠው ፍቅር ወይም ራስን እስከ መስጠት ድረስ የሚደርሰውን ፍቅር ነውና የሚያስተምረን ለመላ ኢትዮጵያ ሕዝቦች ይህንን ትምህርት አብነት አድርገን በፍቅር፣ በአንድነት፣ በመተሳሰብ እንድንኖር የሚያስተምረን ትልቅ ትምህርት ነው የመስቀሉ በዓል።
ቅድም እንዳልኩ መስቀል የሰላም ምልክት ነው፣ የፍቅር የአንድነት ምልክት ነው። እንግዲህ መስቀል ሰላም እንደመሆኑ መጠን በሰላም ደግሞ ሁሉም ይህንን በዓል እንዲያከብር ያው እንመኛለን። እንደምታየው ድባቡ ደስ ይላል። በዚህ በአደባባይ የሚከበሩ በዓላት ከኢትዮጵያ ኦርቶዶክስ ቤተክርስቲያን ውጭ አሁን በዩኔስኮ ተመዝግበው ዓለም አቀፍ ሆኗል። ስለዚህ በዓሉ እዚህ ሀገር ብቻ አይደለም የሚከበረው፣ በዓለም የሚታለፍ በዓል እንደመሆኑ መጠን ይሄ በዓል ትውፊቱን ስርዓቱን ጠብቆ አባቶች ያስቀመጡልን ስርዓት ይዘን ማክበር ይገባናል። ያንን ደግሞ የሚቀበለው ወጣቱ ነው። በተቻለ አቅም ወጣቱ እንደምታየው የአባቶችን ስርዓት ጠብቆ አልባሳቱን፣ መስቀሉን፣ መቋሚያውን፣ ጽናጹን ይዞ እያከበረ ነው ያለው። ስለዚህ ይህን በዓል ደግሞ ይበልጥ ለዓለም እንዲታወቅ ለማድረግ ከኛ ብዙ ነገር ይጠበቃልና እንደምታየው ብዙ ስራ እየተሰራ ነው ያለው። በተለይ በወጣቱ ብዙ ነገር እየተከናወነ ያለውና ከዛ አንጻር እንግዲህ ትውፊታዊ ስርዓቱን አባቶች ያስቀመጡን ነገር ጠብቀን እያከበርን ነው የምንገኘው አስባለሁ ነው።
ከኛ የሚጠብቀው ያው ወቅቱን፣ በዓሉ፣ ድባቡ እንዳይጠፋ፣ ያለው እሴቱ እንዳይጠፋ፣ ከአባቶቻችን የተቀበልነው አንድነቱን፣ ህብረቱን፣ አብሮ መኖሩን፣ መዋደዱን፣ መከባበሩን፣ መፋቀሩን እንዳለ ሆኖ እንዲቀጥል ይህንን እሴታችንን ጠብቀን እኛም ተከባብረን በነበረው ባለው ነገር መቀጠል አለብን። አባቶቻችንን ማዳመጥ አለብን። የቀደሙት አባቶቻችን ትተውልን ያለፉትን ሀገራችንን ሁሉንም ነገር ተሰባጥሮ ነው። ይሄ የስብጥር ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ልጆች ብቻ ሳይሆን የመላው ኢትዮጵያዊ በዓል ነው እና ልናከብረው ቤተክርስቲያናችንን በአብራከ መንፈስ ቅዱስ የወጣንባትን ቅድስት ቤተክርስቲያናችንን ከፍ ልናረጋት ልናወጣት ይገባል ባይ ነኝ።
ያው እንደሚታወቀው ቅድስት ቤተክርስቲያናችን በአደባባይ ከምታከብራቸው አበይት በዓላት መካከል አንደኛው ይህ የመስቀል በዓል ነው። በእውነት እጅግ በጣም ብዙና በርካታ የሆኑ ሕዝቦች ስርዓቱን የጠበቀውን በዓላችንን በአደባባይ በጋራ እየዘመሩ እያከበሩ ነውና ያሉት። የወትሮ ድምቀቱ ቀጥሎ ዛሬም አይሏል፣ አግኝተነዋል ደስ በሚል ሁኔታ። ቁጥራቸው እጅግ በጣም 6000 የሚሆኑ የሰንበት ትምህርት ቤት አባላት ነው ከአራቱም አቅጣጫ እየዘመሩ የቤተክርስቲያናቸውን በዓል እያከበሩ ያሉት። ለሀገራችን ሰላምን፣ ለሕዝባችን አንድነትን፣ እየተማጸኑና እያገለገሉ ያሉት፣ ፈጣሪያቸውንም እያመሰገኑ ነው ያሉት። እጅግ በጣም በርካታ ቁጥር ያላቸውን ወጣቶች እያገለግልን አብረን እየዘመርን ስለነበርን ከወትሮ በእውነት ለየት ያለ ግርማና ሞገስ አለው። በአንድነት ሲኮን ብዙ ነገር መስራት ይቻላል፣ ብዙ ነገር መፍጠር ይቻላል፣ ብዙ አይነት ነገር ማሳየት ይቻላል። ይሄም ደግሞ እዚህ ጋራ 6000 ሰው በአንድነት ሲዘምር በቂ ማሳያ ነውና ሁሉም ሰው የቤተክርስቲያንን ትምህርት የአባቶቻችንን ትምህርት ቢሰማ አንድነትን ከልቡ መረዳት ይችላል፣ በደንብም ያስተውላል።
እንግዲህ የመስቀልና የጥምቀት በዓል የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የግሏ በዓል ቢሆንም እንደ ሀገር ደግሞ ለዓለም ያስተዋወቀችውና በዩኔስኮ ከማይዳሰሱ ቅርሶች የተመዘገበ ነው። ስለዚህ የኛ በዓል ብቻ ሳይሆን ዓለም የሚጠብቀው፣ ዓለም ጥበቃ ሊያደርግለት የሚገባ ትልቅ እሴት ያለው በዓል ነው። ስለዚህ ይሄንን ፈጣሪ የሰጠንን ነገር አጠንክረን አክብረን ነው ለልጆቻችን ማስተላለፍ ያለብን። ቤተክርስቲያን ሁሌ የምትናገረው ሰላም ነው። ሁሌ የምትሰብከው ፍቅርን ነው። አምላኳ ያስተማራት ይሄንን ነው። ስለዚህ ይሄንን እስከ ዓለም ፍጻሜ ድረስ ስትናገር ትኖራለች። መስማት የኛ ፋንታ ነው። ጆሮ መስጠት የኛም ፋንታ ነው። መሰብሰብ የኛ ፋንታ ነው። የሚሰማኝ ቢኖር በእርጋታ ይቀመጥ ነው የሚለው ፈጣሪ። ስለዚህ በእርጋታ ቤተክርስቲያን ብንቀመጥ ሁሉን ነገር እናገኛለን ብዬ አስባለሁ። ስለዚህ ከኛ ይሄ ነው የሚጠበቀው። አመሰግናለሁ።
በአደባባይ የሚከበሩ በዓላት ጥምቀትም መስቀልም ቢሆን እምነቱ ተከታዮች አይደለም እያከበረ ያለው፣ የሌላ እምነት ተከታዮች ይህንን በዓል ለማክበር የራሳቸው አስተዋጽኦ አላቸው። ስለዚህ ይህን አንድነት፣ ይህን ፍቅር፣ ይህን መተሳሰብ፣ ይህን መግባባት ጠብቀን መሄድ ይገባናል። የውጭ ሰዎችም እዚህ መጥተው በዓሉን ሊያከብሩ የሚችሉት የእኛን አንድነት፣ የእኛን ፍቅር፣ የእኛን መግባባት ሲያዩ ነው። ስለዚህ እነሱ ያንን አይተው ሊመጡ የሚችሉበትን መንገድ እኛ መፍጠር አለብን። ስለዚህ የእምነት ልዩነት ሳይኖረን አንዲት አገር እንዳለችን እያመን ሁላችንም በኦርቶዶክስም በዓሉም በሌላውም በዓል ላይ በጋራ ሆነን ማድረግ ያለብን ነገር እያደረግን በመካበር፣ በፍቅር፣ በሰላም ማክበር አለብን። ይህን ደግሞ ወደፊትም ጠብቀን መሄድ ይገባናል ብዬ አስባለሁ። የኦርቶዶክስ በዓል ሲከበር የሙስሊሙ፣ የፕሮቴስታንቱ፣ የሙስሊሙ በዓል ሲከበር የኦርቶዶክሱ፣ የፕሮቴስታንቱ በጋራ በዓል ማክበር እንዳለብን እኔ ይገባኛል። ያከበረን ቆይተናል። ወደፊትም ይህን ጠብቀን እንሄዳለን ብዬ አስባለሁ። ይሄ ነው እንግዲህ የውጩን ሰዎች ስቦ ኢትዮጵያ ልዩ ሀገር አድርጓት በተለያየ ችግር ውስጥም እያለች መጥተው ይህንን በዓል የሚያከብሩ በጣም ብዙ ሰዎች አሉ። ለዚህ ይህን ደግሞ እኛ ጠብቀን ወደፊት ማስተላለፍ አለን ብዬ አስባለሁ።
እንግዲህ የመስቀል በዓል የፍቅር በዓል ነው ብለናል። ራስን የመስጠት በዓል ነው። ለዛ ምልክት የሆነንን መስቀል፣ ተደብቆ የነበረውን መስቀል ያገኘንበት ነው፣ ፈልገን ያገኘንበት ነው። ስለዚህ ለሌሎች ሰላምን ፈልገን አግኝተን መስጠት፣ ፍቅርን አግኝተን መስጠት፣ በጎነትን መስጠት የሚያስተምረን ነው። ምክንያቱም መድኃኔ ዓለም ክርስቶስ ራሱን የተወደደ መስዋዕት አድርጎ ነው የሰጠን። ወደዚህ ዓለም የወረደ የተወለደ የሰው ልጅ ለማዳን ነው። ስለዚህ የሰው ልጆች ደግሞ በተለይ በክርስቶስ ክርስቲያን የተባለ ኢትዮጵያውያን ውሉደ ክርስቶስ ሲሆን በሙሉ ለሌሎች መትረፍን፣ ለሌሎች መሆንን፣ የእኛን ሰላም ለሌሎችም መስጠት፣ የተራበውን ማብላት፣ የተጠማውን ማጠጣት፣ የታረዘውን ማልበስ የምንጠየቀው ኋላ ይሄ ስለሆነ ማለት ነው። ምክንያቱም በመስቀሉ ያየነው ይሄንን ነው። የህይወት ምግብን ያገኘነው በመስቀሉ፣ ሰላምን ያገኘነው፣ የህይወት መጠጥን ያገኘነው። ስለዚህ ይሄንን ለሌሎች መስጠት አይደለም፣ ይሄን ነው የሚያስተምረን። ሰላም ለኩልክሙ እኮ ነው ያለን አይደል እንዴ? ለአዳም ሰላም ለሁላችሁ ይሁን። ስለዚህ ሰላም ትልቁ አብይ ነው። ስለዚህ ለሰው ልጆች እኛ መስጠት ካለብን ይህንን ነውና ይሄን ያስተምረናል።